ሰላም ሰላም፣ እንደምን ቆያችሁልኝ? የዚህ የ How to Tech and ArcGIS ቻናሌ ቤተሰቦች እንደምን ቆያችሁልኝ? እኔስ ደህና ነኝ። ያው ቪዲዮ ከሰራው ብዙ ሳምንታት ሆኖኛል። የጠፋሁበትን ምክንያት socially ያለውን ነገር በብዙ ማለቴም ያው በአንዳንድ ችግሮች ቪዲዮ ለመስራት ትንሽ ዘገየውኝ። ያው እሱን ይቅርታ እየጠየቅኩኝ፣ ያው እሱም የሆነው በጥሩ ነገር ነው። በአንድ በኩል ማስተርስ የኔን በራሴ field masters በመመረቄም እንደምትመለከቱት፣ ሁለተኛው ደግሞ መንታ ልጅ እግዚአብሔር ስለሰጠኝ በዛው አጋጣሚ ነው ያው ለመጥፋት የተገደድኩትና ለክፋት አይደለም፣ በጣም ለጥሩና ለመልካም ነገር ነው። ለዛም ሁሉ እግዚአብሔር የተመሰገነ ይሁን። ዛሬ ግን ከእናንተ ጋር መስራት የፈለግኩት ምንድን ነው፣ በብዙዎቻችሁ ጥያቄ መሰረት እንዴት original site plan መስራት እንደምንችል or original template or certificate after registration የምንለው እንዴት መስራት እንደምንችል detail አሳያችኋለኝ። ከዛ በፊት ግን ይህኛውን እንደምትመለከቱት ይህ ከላይ የምትመለከቱት after adjudication ከማረጋገጥ በኋላ ያለ site plan ነው። ያ site plan ከሰራን በኋላ ከ30 ቀን በማሳሰቢያው ላይ እንደምትመለከቱት፣ እዚህ ጋር በማሳሰቢያው ላይ እንደምትመለከቱት ከ30 ቀን በኋላ መተን ነው ይህን after registration ወይንም original በተለምዶ የምንለውን original template መውሰድ የምንችለው ማለት ነው። ስለዚህ ይህንን ቅደም ተከተሉን በጠበቀ መልኩ after adjudication ወይንም ከማረጋገጥ በኋላ ያለውን ጊዜያዊ ወይንም temporary site plan ከወሰድን ከ30 ቀን በኋላ ይሄኛውን ደግሞ ይህን የምትመለከቱትን original template ወይንም after registration site plan መስራት ነው ማለት ነው። አሁን በዛሬ ቪዲዮ detail ማሳየት የምፈልገው original site plan እንዴት መስራት እንደምንችል detail full course ኡን፣ ሙሉ ኮርሱን አሳያችኋለኝ። ከዛ በፊት ግን description box ላይ ከታች ወይንም በ comment በመጀመሪያ session ላይ ወይንም description box ላይ link ኡን እንዴት adjudication ወይንም ጊዜያዊ or temporary site plan መስራት እንደምንችል የሰራሁት ቪዲዮ አለ። Around ወደ 35 ደቂቃ ነው። እሱን ካያችሁት በኋላ ይሄኛውን ቪዲዮ እንዴት መስራት እንደምንችል ይሄኛውንም አሳያችኋለኝ full course ኡን። ስለዚህ detail ከኔ ጋር እንሰራለን። ከዛ በፊት ግን ቪዲዮዬን like በማድረግ፣ subscribe በማድረግ፣ share በማድረግ ጀምሩት። ሁሌ የምሰራቸው ቪዲዮዎች እንዲደርሳችሁ ደግሞ all የምትለዋን ደወል ምልክቷንም subscribe ካደረጋችሁ በኋላ ተጫኗት። አመሰግናለሁኝ። ደይ ወደ ቪዲዮ እንገባለን። አሁን ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ቪዲዮአችን ከመግባታችን በፊት እዚህ ጋር ያው እንደምትመለከቱት ArcGIS ሶፍትዌሩን እንከፍተዋለን። ArcMap ኣችንን እንከፍተዋለን። እንደምትመለከቱት እየተከፈተልን ነው። Load እያደረገ ነው። እንደምትመለከቱት load እያደረገ ነው። ይህንን ከከፈትን ወዲህ detail እንዴት original template or original site plan መስራት እንዳለብን አሳያችኋለኝ። በደንብ ተከታተሉኝ። በጣም ቀላል ነው። ያው እንደምትመለከቱት ArcMap ኣችን ተከፍቷል። ArcMap ኣችንን ከፈትነው። ስለዚህ folder ኣችንን connect እናደርገዋለን። Connect እናደርገዋለን። ፋይሌ ያለው digitize ተደርጎ ሰፈር ያለቀልኝ E ውስጥ ነው ያለኝ። ያው እንደምትመለከቱት እዚህ ጋር original certificate ብዬ folder ኤን create አድርጌዋለኝ። ስለዚህ እዚህ ጋር የተሰራልኝ ከዚህ ቀደም የሰራሁት አለ አራዳ ቀበሌ ውስጥ ሰፈር 4 አለ። OCS 04 ሚል digitize የተደረገ ሙሉ በ encoding ኡም ጭምር ያለቀለት አለ። ስለዚህ ከዚህ ውስጥ ይሄ የአንድ ሰፈር digitize የተደረገ shape file ኣችን ነው። ከዚህ አንደኛውን እንደምትመለከቱት እዚህ ጋር right click አድርገን እዛው ላይ table of content ላይ እዛው ላይ open attribute ብለን ያለቀለት ስለሆነ ያው ሙሉ data ዎች አሉ። እንደምትመለከቱት እዚህ ጋር ያለቀለት ነው። ስሙላ ተሰጥቶት encode ተደርጎ ያው እንደምትመለከቱት 14 digit ኡ አለ። እዚህ ጋር 14 digit አለ። ይሄ parcel code ነው። ይሄ block code ነው። ሰፈር ኮድ፣ ከተማ ቀጠና ኮድ፣ ይሄ ቀበሌ ኮድ፣ ይሄ city code፣ ይሄ የ region ወይንም የክልል ኮድ ነው። ስለዚህ ከዚህ መርጠን አንደኛውን template አንደኛው original ለአንደኛው original site plan እንሰራለታለን። By the way ያው ይሄ ሁሉም ተሰጥቷቸዋል ማለት ነው። ይሄ assume ያው assume አድርጉና ይሄ እንደተሰጠ ተሰጥቷል ብላችሁ አስቡ። ማለትም after adjudication ስለሆነ ከዚህ በኋላ ለ30 ቀን ይሰጣል። ቆይ እንትኑን ላሳያችሁ፣ እንትኑን አሳያችኋለሁኝ። ለ30 ቀን የምሰጠው የትኛው እንደሆን አሳያችኋለሁኝ። ይህ እንደምትመለከቱት ይህ after adjudication ወይንም ከማረጋገጥ በኋላ የሚሰጥ site plan ነው ማለት ነው። ይሄ ጊዜያዊ ወይንም temporary site plan ነው ማለት ነው። ይህ የአንድ ሰው ነው። ያው እንደምትመለከቱት ማሳሰቢያ ላይ ይህ ማስረጃ የሚያገለግለው ለምዝገባ በመሆኑ ታውቆ በ30 ቀን ውስጥ በተቋሙ ቀርቦ እንዲያስመዘግቡ እናሳስባለን። ይሄ የምትመለከቱት after adjudication ይሄንን ወስዶ ከ30 ቀን በኋላ ይሄኛውን original template ወይንም after registration የምንለው site plan ይወስዳል ማለት ነው። ይሄኛውን site plan ይወስዳል ማለት ነው። Original template የምንለው እንደምትመለከቱት ይሄ ነው። ይህንን እንዴት መስራት እንደምንችል full course ነው ዛሬ ይዤላችሁ የመጣው። ስለዚህ አሁንም subscribe ያላረጋችሁ subscribe አድርጉ፣ like፣ share በማድረግ ቤተሰብ ሁኑ። ስለዚህ እንደምትመለከቱት ይሄ ነው። አሁን ቀጥታ ወደ ArcMap ኣችን እንሄዳለን። ስለዚህ ከዚህ መርጠን አንደኛውን ከዚህ መርጠን አንዱን እንሰራለን ማለት ነው። ይሄኛውን select ያረኩትን ለዚህኛው original template እሰራለታለኝ ወይንም after registration site plan እሰራለታለኝ ማለት። ስለዚህ ለመስራት ይህን select ካረግን በኋላ ይሄኛውን right click አድርገን እዛው right click አድርገን data ምለው ጋር ገብተን export data ትለዋን እንጫናለን ማለት ነው። ከዛን ኤክስፖርት የምናደርግበትን browse እናደርጋለን። Folder ኣችንን browse እናደርጋለን። ሙሉ data ማስቀመጥ የምፈልገው original template ምለው ጋር እዚሁ ስለምፈልገው ስለዚህ እዚህ ስሟ ማን ነው? ትሩንጌ ብረጋ ይላል። ትሩንጌ ብረጋ ብዬ ከዛ shape file SHP shape file የምትመለከቱት ኤክስፖርት አድርጌዋለሁኝ። Yes ብዬ ኤክስፖርት ካረኩኝ ወዲህ ቀጥታ ምንድን ነው የምሰራው? ይሄኛውን እናጠፋዋለን። ስለ አዲስ dashboard እንከፍታለን። ይህን ሁሉንም ሪሙቭ እናደርጋለን። ስለዚህ dashboard ኡ ይህንን ይመስላል። እዚህ ጋር አሁን original template የምንሰራበትን view ሶፍትዌራችንን ከከፈትን በኋላ እዚህ ጋር እንደምትመለከቱት dashboard ኡ ይህንን ይመስላል። Scan ያደረግነውን template ኣችንን ወይንም ሰርቲፊኬታችንን ፎቶ አንስተን በ scanner ወይንም CAM scanner አለች፣ በሷ scan ካደረግን በኋላ ArcMap ኣችን ውስጥ add እናደርጋለን ማለት ነው። ይህ የምትመለከቱት scan የተደረገ site plan ነው። Original template scan የተደረገ ነው መሆን ያለበት፣ ባዶን ነበር scan። ስለዚህ ይህንን ArcMap ኣችን ውስጥ add እናደርጋለን ማለት ነው። ArcMap ኣችን ውስጥ add እናደርጋለን። እዚህ ጋር እንደምትመለከቱት add ለማድረግ እዚህ ጋር insert ብዬ data frame እላለኝ ማለት ነው። የመጀመሪያ step ሰርቲፊኬታችንን add ማድረግ ነው። ከዛን insert ውስጥ ገብቼ data frame ምለው ጋር click አደርጋለኝ ማለት ነው። ከዛ እዚህ ያው እንደምትመለከቱት table of content ላይ new data frame መጥቶልኛል። ከዚሁ እዚሁ right click አድርጌ add data የምትላለች፣ add data ምለውን click ካረኩኝ በኋላ እንደምትመለከቱት ሰርቲፊኬታችንን add እናደርጋለን ማለት ነው። Add እናደርጋለን ማለት ነው። ያው ይሄ ነው ሰርቲፊኬታችንን እንደምትመለከቱት add ብዬ ያው ፋይላችን ያለበትን browse አድርገን add እናደርጋለን። እንደምትመለከቱት ይህ add የተደረገ original template ነው ማለት ነው። ስለዚህ እዚሁ ነው የምንሰራበትን የምንሰራው ማለት ነው። ስለዚህ ይሄ እንደዚህ ከሆነ እዚሁ እንደምትመለከቱት view ውስጥ ገብተን layout view እናደርጋለን። Layout view አድርገን እዚህ ጋር እንደምትመለከቱት ይሄኛውን እስከዚህ ሙሉ እናደርጋለን ማለት ነው። እንደዚህ ሙሉ ካረግን በኋላ አሁን ምቀረን ምንድን ነው? አሁን ምቀረን የዚች frame ነው ማለት ነው። አሁንም insert ብዬ data frame እላለሁ። ስለዚህ ይሄ የምንሰራበት parcel የምቀመጥበትን እዚሁ እንደምትመለከቱት add አደርገዋለኝ ማለት ነው። እዚህ frame ሁለት frame ነው የሚያስፈልገን። ከዛ እዚህ ፎቶ የምቀመጥበትንም ትተን እዚሁ የዳሽ ከተማ ይላል። ምሰራበት አዳማ ከሆነ የአዳማ ከተማ ምለውን እዚሁ insert እናደርጋለን ማለት ነው። Dash dash ቦታ ላይ አሁን እዚህ ጋር ሙሉ ስም ይላል፣ full name ይላል። እዚህ ሁሴን ኩሞ ያው እኛ insert ያደረግነው ነው። ስለዚህ ይሄ ራሱን compatible አድርጎ እስኪያገኝ ድረስ እንጽፍለታለን ማለት ነው። ስለዚህ እዚሁ ለማዘጋጀት አሁንም insert ብዬ text ላለኝ insert ብዬ ያው እዚህ ጋር አይታያችሁም፣ ግን እዚህ ጋር አለች text የምትል አለች እዚህ ጋር። Text የምትለዋን እዚሁ እናስቀምጣለን። አሁንም insert ብዬ በኋላ በኋላ አሳያችሁ። አሁንም insert ብዬ text ላለኝ በእንግሊዝኛ ምጻፍበትን እዚህ ጋር አስቀምጣለኝ። አሁንም insert ብዬ የምዝገባ ቁጥር ምጻፍበትን እዚሁ አስቀምጣለኝ ማለት ነው። አሁንም insert ብዬ text፣ አሁንም UPIC ምጻፍበትን UPIC ኮዱ ምጻፍበትን እዚሁ አደርገዋለኝ። አሁንም የተሰጠበት ቀን ምጻፍበትን አሁንም insert ብዬ text ይሄ የተሰጠበት ቀን ጋር አስቀመጥኩኝ። አሁንም insert ብዬ text፣ ያው ሌላው ቀላል ነው። ይሄ ነው አሁን ያው ይሄን adjust ማድረግ ነው የሚከብደው። እዚህ ጋር አሁንም text ብዬ ሙሉ ስም እንጻፍበት የባለ ይዞታው ስም ምጻፍበት text ምጻፍበትን አስቀምጣለኝ። አሁንም በእንዲህ አይነት መልኩ እንደዚህ እያረኩ እንደዚህ እያረኩ ሄዳለኝ ማለት ነው። እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ እሄድና እዚህ ጋር ይሄኛውን ባዶ አደርገዋለሁ። እንደምትመለከቱት እንደዚህ መጥቶልኛል። ይቺን እንደዚህ መጥቶልኛል። ስለዚህ በእንዲህ አይነት መልኩ እንደዚህ እያደረግን እዚህ ጋር አሁን frame ኡን click አድርገን ስለዚህ እንደዚህ እያደረግን እንደዚህ እያደረግን አሁንም insert ብዬ text ከዛ እንደዚህ እያደረግን ለሁሉም text መጻፍበትን አስቀምጣለኝ ማለት ነው። Insert text ብዬ አሁንም አስቀምጠለታለኝ ማለት ነው። ስለዚህ አሁንም እንደዚህ እያደረግን አሁን text ያልኩት ይሄ ሁሴን ኩሞ ጋኔቦ ምለው ምጻፍበት ነው። ሙሉ ስም፣ full name፣ እነዚህ table ኦች እዛው ሰርቲፊኬቱ ላይ ያሉ ናቸው። እነዚህን ሁሉንም እኛ የምናስገባቸው ስለሆኑ እነዚያን ለማስገባት ነው። እነዚህን adjust እያደረግን compatible እንደሆን እያደረግን ያለ ነው ማለት ነው። ስለዚህ በእንዲህ አይነት መልኩ ከሰራን ወዲህ የተሰራውን ማለትም ጊዜም እንዳይበላብን የተሰራውን እንደዚህ ያዘጋጀነውን compatible ሆኖ የሚመጣውን አሁን እንደምትመለከቱት ይሄ በትክክል ባስቀምጥም ወደ ላይና ወደ ታች ነው። ይሄ እንደዚህ እኩል መሆን አለበት። እንደዚህ እኩል መሆን ሲገባው ወደዚህ ተሸራርፏል፣ slide አድርጓል። ስለዚህ እነዚህ በስነ ስርዓት compatible ያደረጉትን compatible ሆኖ የተሰራውን እኔ ያው ይህንን እንደ example ወይንም እንደ ምሳሌ ካስቀመጥኩላችሁ የተሰራውን እኔ ከዚህ በኋላ አሳያችኋለሁኝ። ይሄ እንደዚህ ያው Error and trial method ስለሆነ ይህንን በሙከራ የተሳሳታችሁ የምታስተካክሉ ስለሆነ አንድ ከተስተካከለ በኋላ save as እያላችሁ ነው የምትሰሩት የነባርና የሊዙን ማለት ነው። ስለዚህ እኔ አሁን ቀጥታ የተሰራውን ያሳያችኋለሁኝ። የተሰራውን ለማሳየት እዚህ ጋር የተሰራው አለ። የተሰራው ስላችሁ ያው በጣም match አድርጎ የምቀበለን። ስለዚህ እዚህ ጋር ትርንጌ ብረጋ ምል አለ። እሱን አሳያችኋለኝ። እየከፈተልኝ ነው። ያው እንደምትመለከቱት ይህንን ያው መጀመሪያ በጣም match አድርጎ የሚቀበለው ይሄንን ስለሆነ ቦታውን ቦታውን ያው ቦታ ቦታውን የሚይዘው ትክክለኛ የተሰራው የኛው ስለሆነ አንዴ ይሄኛውን የመጀመሪያ እኔ ያሳየዋችሁን በትክክል እንደዚህ ቦታ ቦታውን ካስያዛችሁ በኋላ save as እያላችሁ ነው መስራት ያለባችሁት። እንደ አዲስ ሁሌም እንደዚህ ቦታ ቦታውን እንዲይዝ ማድረግ ያው ጊዜም ስለምፈጅባችሁ አንዴ ቦታ የያዘውን አሁን ይሄ ቦታ የያዘ ነው። ስለዚህ save as ብዬ አሁን let's say አበበ አሸናፊ ምለውን ለመስራት ብፈልግ፣ የእሱን original template መስራት ብፈልግ ትሩንጊ ብረጋ ላይ የእሱም ነባር ይዞታ ብሆን save as ብዬ ፋይል ውስጥ ገብቼ save as ብዬ እዚሁ file location ኑን ከመረጥኩኝ በኋላ እዚሁ አበበ አሸናፊ፣ አበበ አሸናፊ ብዬ save ካረኩኝ በኋላ ነው ይህንን መስራት የምችለው ማለት ነው። ስለዚህ ይሄ አሁን ለጊዜው cancel ብዬ እዚሁ ነው አሁን አዲሱን የትሩንጌ ብረጋን መስራት የምንችለው አሁን ለምሳሌ። ስለዚህ በእንዲህ አይነት መልኩ ከመሬት የወሰድነውን የመጀመሪያውን site plan በእጅ የተሰራውን ከተሰራው data የለቀምን አሁን የተሰጠበት ቀን እዚህ ጋር አለ። ለምሳሌ እሱን right double click በማድረግ እዚሁ መጨመር ነው። ስም እዚህ ከነሙሉ ከሙሉ ስም እዚህ ከነአያት እዚህ ማስገባት ነው በእንግሊዝኛና በአማርኛ። እዚህ ደግሞ XY coordinate ማስቀመጥ ነው። እዚህ ጋር 300 ካሬውን ለምሳሌ እዚህ ጋር እዚህ ካሬው አለ። ለምሳሌ add ስላልተደረገ ነው። Add ቢደረግ እዚህ ካሬ የሚመጣ አለ። ካሬውን እዚህ ማስቀመጥ ነው። ነባር ከሆነ ነባር ብለን እዚህ ደግሞ ውል የተገባበት የውል ቁጥር ነው እዚህ የምናስገባው። እዚህ ጋር እንደምትመለከቱት የውል ቁጥር እዚህ ይገባል። Double click በማድረግ ነው የምናስገባው። እዚህ ደግሞ 26/06/2004 የተሰጠበት ቀን ነው። በተሰጠበት ቀን የሊዙ ቢሆን ለምሳሌ 70 አመትና 99 አመት መኖሪያና ንግድ ተብሎ ይደመርበታል። እሱን ደምረን እዚሁ ማስቀመጥ ነው። ብዙውን ጊዜ ነባር ይዞታ ሲሆን ላልተወሰነ ጊዜ ይላል። ላልተወሰነ ጊዜ ብለን site ኡን እያየን እዚሁ እናስቀምጣለን። XY coordinate ያው ምገባበትን ወይ በኋላ አሳያችኋለን። በኋላ ስላችሁ እዚሁ ቀጣይ አሳያችኋለን። በእንዲህ አይነት መልኩ original template ምገባበትን የ original template compatible እንደሆን ምንሰራበት ወይ ይህንን ይመስላል። ከዚህ ቀጥሎ ደግሞ እንዴት XY coordinate add እንደምናደርግ፣ dimension እንዴት መስጠት እንደምንችል፣ point ም እንዴት መስጠት እንደምንችል እዚሁ ቪዲዮ ላይ አሳያችኋለኝ። በደንብ ተከታትሉኝ። Like share ያላረጋችሁ like share በማድረግ ተባበሩኝ። ቪዲዮን ደግሞ Subscribe በማድረግ ቤተሰብ ይሁኑ። ቤተሰብ more ለመሆን ደግሞ ቀጣይ ቪዲዮ ምለቃችሁ እንድደርሳችሁ ደወል ምልክቷንም ተጫኑ። አሁን ደግሞ ቀጥታ እንዴት XY coordinate point እና dimension እንዴት መስጠት እንደምንችል እዚሁ ቪዲዮ ላይ አሳያችኋለኝ። እሱን ለመስራት እዚህ ጋር እንደምትመለከቱት መጀመሪያ original template ኣችንን ላሳያችሁ። ይሄኛው ይህንን ይመስላል። መጀመሪያ የተጻፈ ወይንም የተሰራም አለ። ይሄ የተሰራ ነው። እዚህ ጋር ለምሳሌ dash dash የምትመለከቱት ላይ እኛ ራሳችንን እንሞላዋለን። እሱን ለመሙላት tight ሆኖ ወይንም compatible ሆኖ ራሱን table ኡን እንዲያገኝ፣ ይህ ለምሳሌ እነዚህ dash dash ናቸው። እዚህ እንደምትመለከቱት dash dash ናቸው። ይሄ ራሱ frame ኡ shape file ኡ ያለበት dash ነው። ስለዚህ ይሄኛውን ይሄ compatible እንደሆን try and error method ነው የምንጠቀመው። እሱን ለመስራት መጀመሪያ እዚህ ጋር view ምለው እነካዋለን። ከዛን layout view እንጫናለን ማለት ነው። እንደምትመለከቱት frame አምጥቶልኛል። እዚህ ጋር frame አምጥቶልኛል። Frame አምጥቶልኛል። እንደምትመለከቱት ይህ እዚሁ ስር፣ ይህ እዚሁ ስር፣ እዚሁ ስር እንሰራለን ማለት ነው። እዚሁ ስር እንሰራለን። እዚሁ ስር እንሰራለን ማለት ነው። እዚሁ ስር እንሰራለን። ከዛን መጀመሪያ ላይ ያለውን እስኪ እንየው። ፋይላችንን እንየው። ያው እንደምትመለከቱት መጀመሪያ ላይ የ dash ከተማ ይላል። ሶዶ ሊሆን፣ አዳማ ሊሆን ይችላል፣ አዲስ አበባ ከተማ ሊሆን ይችላል። እዚሁ የ dash ከተማ ላይ ምለውን አንደኛው text የምናስገባበትን እናዘጋጃለን ማለት ነው። ከዛን እናስገባለን ማለት ነው። እዚህ insert ምለው ጋር text ብዬ ይሄኛውን አምጥቼዋለሁኝ። እዚህ ጋር assumption ነው እንደምትመለከቱት assumption ነው። እዚህ እናስቀምጠዋለን ማለት ነው። ስለዚህ ቆይ ከዚህ ሁሉ የተሰራውን ላሳያችሁ። ያው እኔ hint ኡን ነው ማሳያችሁ፣ hint ነው ማሳያችሁ፣ hint ኡን ነው ማሳያችሁ። Hint ኡን ነው ማሳያችሁ። ያው እዚህ ጋር እንደምትመለከቱት በእንዲህ አይነት መልኩ ArcGIS ላይ ይጻፋል። ስለዚህ እኔ አሁንም በእንግሊዘኛ ነው የተጻፈው። እዚህ ጋር የምዝገባ ቁጥር አለ። እሱንም insert እያልን text እያልን እናስገባለን። ሊቸግራችሁ የምችለው እዚህ ጋር ምኑ ላይ ነው? Generate ስናደርግ XY coordinate ን እና shape file ኡን የምሰራለትን shape file generate shape file add ስናደርግ ሊቸግረን ምናልባት ይችላል። ስለዚህ እዚህ ጋር አሁን እዚህ ጋር አለላችሁ። እንደዚህ ካዘጋጀን ወዲህ ያው ሙሉን hint ኡን ነው ማሳያችሁ። እኔ ሙሉን ላሳያችሁ እያልኩ ለማሳየት ብጥር ጊዜ ስለማይበቃን እዚህ ጋር ያው hint ኡን አሳይቻችኋለሁኝ። Insert እያለን እነዚህን ሁሉንም data ዎችን እናስገባችኋለን። በአማርኛና በእንግሊዝኛ ስም በአማርኛ በእንግሊዝኛ ካስገባን ወዲህ በጣም አሁን የሚቸግረን ምን ላይ ነው? XY coordinate generate በምናደርግበት ጊዜና add ስናረግ shape file ኡን። ስለዚህ እዚህ ጋር እንደምትመለከቱት shape file ኡን add አደርገዋለኝ። እዚህ frame ላይ አራት ማዕዘን አለች። እዚህ ጋር northing ወደ ቀጥላ እሷ ላይ click አደርጋለኝ። እሷ ላይ click አደርጋለኝ። ከዛን የሆነች frame አይነት ቅርጽ ታመጣለች። ከዛን add ብዬ add ምትላለች plus sign እዚህ ጋር add data ምትል አሊያም ፋይል ላይ ገብቼ እዚህ ጋር ፋይል ላይ ገብቼ add data የምትላለች እሷ ላይ click አደርጋለኝ ማለት ነው። ከዛን ቅድም ኤክስፖርት ያደረግናትን ትርንጌ ብራጋ የምትለዋን shape file import እናደርጋለን። Import እናደርጋለን። እዚህ ጋር እንደምትመለከቱት import እናደርጋለን። New original certificate የምትለዋ ላይ ነው። Import እናደርጋለን። ያው ትርንጌ ብረጋ shape file አለች፣ እሷን add አደርጋታለሁ። ስለዚህ እንደምትመለከቱት መታለች። ለዚች dimension እንሰጣለን፣ point እንሰጣለን፣ XY coordinate generate እናደርጋለን። ከዛ በኋላ አስፈላጊ የሆኑትን data ዎችን በእያንዳንዱ ላይ ከሞላን በኋላ እንደምታውቁት ሰርቲፊኬቱ ሁለት አይነት ነው፣ ሊዝ እና ነባር ተብሎ ሁለት አይነት ነው። አሁን እኔ እየሰራው ያለሁት ነባር ላይ ነው። ስለዚህ ይህኛውን generate ካረግን በኋላ እዚህ ጋር እንደምትመለከቱት arc tool አለች። Arc tool I think add አልተደረገችም። Toolbar ላይ arc tool ምትለዋን arc tool አለች፣ እሷ ላይ click አደርጋለኝ። እየመጣ ነው፣ እንደምትመለከቱት እየመጣ ነው። Arc tool ላይ XY point ኦችን እንዴት add እንደምናደርግ ያው data management tools ውስጥ features የምትላለች፣ features የምትሏን click አደርጋለኝ። ከዛ features to vertices፣ feature vertex to points የምትሏን ላይ double click አደርጋለኝ። ከዛን point ይሰጠናል ማለት ነው። Point ይሰጠናል። ከዛን okay ብዬ ስለዚህ point ሰጥቶልኛል ማለት ነው። እዚህ ጋር እንደምትመለከቱት right አድርጎ መዶሻ ነገር አስቀምጦ point እንደሰጠ የሚያሳይ ነገር ከታች ያመጣልኛል። ከዛን አሁን ደግሞ point ሰጠኝ እንጂ XY coordinate generate አልተደረገም። ስለዚህ XY coordinate generate ለማድረግ እዛው add XY coordinate የምትላለች እሷ ላይ right click double click አደርጋለኝ። ከዛን እዚህ option ውስጥ Feature vertex to ትሪንጊ ብረጋ shape file feature vertex የምትለዋን okay ብዬ አመጣታለሁ። ከዛ XY coordinate ይሰጠኛል ማለት ነው። XY coordinate እንደዚሁ ሰጥቶልኛል። Add XY coordinate ብሎ right አድርጎ ሰጥቶልኛል። ስለዚህ XY coordinate እንደሰጠና እንዳልሰጠ check ለማድረግ እዚሁ እንደምትመለከቱት እዚህ ጋር open ብዬ XY coordinate እዚህ ጋር እንደምትመለከቱት ሰጥቶልኛል ማለት ነው። ስለዚህ ከዚህ በኋላ XY coordinate ን ወደዚሁ XY coordinate የምቀመጥበት ጋር እዚሁ ማስቀመጥ ነው። አንድ፣ ሁለት፣ ሶስት፣ አራት። Point ኡ እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ። እሱን point እዚሁ እንደምትመለከቱት ማስቀመጥ ነው። ስለዚህ እንደምትመለከቱት XY coordinate ሰጥቶልኛል። XY coordinate ከሰጠልኝ በኋላ እዚህ ጋር hollow ማድረግ አለብኝ፣ hatch ማድረግ አለብኝ። በ10% hatch አድርጌ hatch አደርገዋለሁ። Hatch ካረኩኝ በኋላ ለዚህ ደግሞ dimension መስጠት አለብኝ። Dimension መስጠት አለብኝ። ከዛ በፊት ግን XY coordinate ትክክለኛ XY coordinate ነው ወይ ምለውን check አደርገዋለኝ ማለት ነው። ስለዚህ እዚህ ጋር open attribute table ብዬ እንደምትመለከቱት add fields የምትለዋ ጋር PE ችካል የምለውን variation PEGS ችካል ብዬ፣ PEGS ማለት ችካል ነው። አንድ፣ ሁለት፣ ሶስት፣ አራት፣ አራት point ስላለን text ብዬ እዚህ ጋር length ኡን አንድ አንድ ስለሆነ አንድ length ማለት ነው። ስለዚህ ይሄኛውን እንደዚህ ካደረግን በኋላ ይህም ብጠፋም ችግር የለውም። እንደምትመለከቱት ያው ያበራ ነው። ይሄ አራት ነው፣ point 4፣ ይሄ point 2 እንደምትመለከ አንድ። ስለዚህ እነዚህን page ኦችን እንቀይራለን። ይሄኛው አራት ብዬ ሰይመዋለሁኝ። ይሄኛውን ደግሞ አንድ ብዬ ሰይመዋለሁኝ። ይሄኛውን ደግሞ ሁለት ብዬ ስያሜ ሰጠዋለሁኝ። ይሄኛውን ደግሞ ሶስት ብዬ ስያሜ ሰጠዋለሁኝ። ይሄኛው ስለተደገመ delete አደርገዋለሁ። Delete select። ከዛ ይሄኛውን በ ascending order አስቀምጥ፣ sort ascending፣ right click ላዩ ላይ፣ ከዛ sort ascending ብዬ አመጣዋለሁኝ። ስለዚህ እንደምትመለከቱት በ ascending order ተቀምጧል። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ በእንዲህ አይነት መልኩ ካመጣን በኋላ ከዛ ላዩ ላይ right click አድርጌ ኮፒ፣ አሁንም እዚህ ደግሞ point one ላይ double click አድርጌ paste አድርገዋለኝ። Apply፣ እንደዚህ እያልኩ copy paste እንደዚህ እያደረግኩ አመጣዋለኝ ማለት ነው። Copy paste፣ copy paste እንደዚህ እያደረኩ copy paste፣ አሁንም copy paste። Point ኦቹን ነው እዚሁ ላዩ ላይ ኮፒ ማድረገው። Copy paste፣ አሁንም ይሄኛውንም copy paste፣ copy paste። ስለዚህ በእንዲህ አይነት መልኩ ይሄኛውን ከሰራም በኋላ dimension እንዴት መስጠት እንደምንችል አሳያችኋለሁ። Dimension እዚሁ ለመስጠት ካታሎግ ውስጥ ገብቼ፣ እዚሁ ካታሎግ ውስጥ ገብቼ right click new አሁንም feature class የምትለዋ ላይ right click አድርጌ እዚሁ dimension features dimension ትሩንጌ ብረጋ ብዬ ስም እሰጠዋለሁኝ። ከዛ next next እያልኩ እዚህ 500 500 500፣ ከዛ dimension start start፣ ከዛ dim ትሩንጌ ብራጋ ምትላለች okay ብዬ እዚሁ view ምትለዋን data view አረግና ለዚሁ dimension እሰጠዋለኝ ማለት ነው። Dimension እሰጠዋለሁ እንደምትመለከቱት። ከዛ እንደዚህ እያል dimension እሰጠዋለኝ ማለት ነው። ለአራቱም point እንደዚህ እያደረኩ I mean እንደዚህ እያደረኩ dimension እሰጠዋለኝ ማለት ነው። ከዛ ያው dimension ተሰጥቷል ማለት ነው። Dimension ተሰጥቷል ማለት ነው። Point ኡ ስለማይታይ point ኡን ሰፋ ላድርግላችሁ። ያው እንደምትመለከቱት dimension ተሰጥቷል።
Dimension 3፣ dimension 4፣ dimension 1፣ dimension point 2፣ point 1፣ point 3፣ point 4። ስለዚህ በእንዲህ አይነት መልኩ XY coordinate ም ተሰጥቶታል። እዚህ ጋር ካሬ ይቀመጣል። ካሬውን ከዚሁ check አድርገን check ማድረግ ይቻላል። ከዚሁ check ማድረግ ይቻላል። Open ብለን ካሬው እንደምትመለከቱት እዚሁ ማስቀመጥ ይቻላል። ካሬውን በእንዲህ አይነት መልኩ ማስቀመጥ ይቻላል። ነባር ነው። ይህ ፋይል ደግሞ ውሉ የተገኘበት ነው የምለው፣ ውሉ የተገኘበት ይላል። ውሉ የተገኘበትን እዚህ ጋር አለ። ነባር ፋይል አለ። ያው እንደምትመለከቱት ይሄ ነባር ይዞታ ስለሆነ እዚህ ጋር 02/2004 ይታያችሁ ይሆን አላውቅም። እዚህ ጋር እንደምትመለከቱት ምስክር ወረቀት መለያ ቁጥር ይላል። ምስክር ወረቀት መለያ ቁጥር ይላል። ምስክር ወረቀት መለያ መብት፣ ያው መብቱ የተገኘበት የውል ቁጥር ያሁኑ ማለት ነው። ውል ቁጥር የሚቀመጥበት ነው። ይሄኛው የሚቀመጥበት ነው። ስለዚህ በእንዲህ አይነት መልኩ data ውን ከመጀመሪያ ከመሬት ከነበረው ከድሮ site plan የሚወሰዱ data ዎች ናቸው እነዚህ። ላልተወሰነ ጊዜም ከሆነ ላልተወሰነ ጊዜ እንላለን። ተጨማሪ ደግሞ 70 ዓመት፣ 99 ዓመት የሚል አለ። እሱን ራሱ ላይ ያው ውሎ የተገኘበት ቀኑ ላይ መደመር ነው ለመኖሪያ። እሱ ይሄ ሁሉ data የሚገኘው ከመጀመሪያው ከመሬት ከወሰድነው ወይንም ከወሰድነው የሚወሰድ data ነው። ስለዚህ በእንዲህ አይነት መልኩ original template መስራት እንችላለን። Last template ደግሞ last template ላሳያችሁ። Last template በእንዲህ አይነት መልኩ አሁን የሰራነው። በእንዲህ አይነት መልኩ ማስቀመጥ እንችላለን ማለት ነው። በእንዲህ አይነት መልኩ ማስቀመጥ እንችላለን። ፎቶ የባልና የሚስት የሚቀመጥበት ጋር አስቀምጠን እዚሁ ትዊተር እንደምትመለከቱት በእንዲህ አይነት መልኩ print out አድርገን ፎቶ አስቀምጠን ትዊተር እና circle ትዊተር ማስቀመጥ እንችላለን። ስለዚህ በእንዲህ አይነት መልኩ original template መስራት እንችላለን ማለት ነው። ያው እኔ ፈጠን ፈጠን እያልኩ ነው የሰራውላችሁ ግን የሰራውላችሁ። ስለዚህ ያው hint ኡ ስላላችሁ ወይንም hint ኡ ይኖራችኋል የሚል ሀሳብ አለኝ። ይህ ሲጀመር ከብዙ ጥረት በኋላ የምመጣበት step ስለሆነ ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ በእንዲህ አይነት መልኩ original template እንዴት መስራት እንደምንችል በደንብ በማብራራት አሳይቻለሁኝ የሚል ሀሳብ አለኝ፣ ተስፋ አለኝ። ስለዚህ ለሌላ ቀን እንድሰራላችሁ፣ እንደ ዛሬው ቪዲዮ እንድሰራላችሁ የምትፈልጉትን comment ላይ አስቀምጡልኝ። Comment ላይ አስቀምጡልኝ። Comment ላይ አስቀምጡልኝ። ስለዚህ በእንዲህ አይነት መልኩ original site plan ወይንም after registration template ወይንም ሰርቲፊኬት እንዴት መስራት እንደምንችል አሳይቻችኋለሁኝ። ለቀጣይ ሁሌ የምሰራቸው ቪዲዮዎች እንዲደርሳችሁ subscribe በማድረግ እንዲሁም የደወል ምልክቷን ተጭናችሁ ቤተሰብ ይሁኑ። Like ማድረጉ እንዳይረሳ፣ subscribe ማድረጉ እንዳይረሳ። ይህንን ቻናል በደንብ በእውነት እናሳድገዋለን። ያው እናንተ ከጎኔ እንድትሆኑ አሳስባለሁኝ። Thank you፣ በጣም አመሰግናለሁኝ።
ቸር ይግጠመን። Thank you.